እንዴት ቆያችሁኝ የተወደዳችሁ ተመልካቾቼ? እኔ በጣም ደህና ነኝ። በያላችሁበት ሰላምታዬ ይድረሳችሁ። ዛሬም አንድ ምርጥ ሀሳብ ይዤላችሁ መጥቻለሁ። ይህም ስለ ሙዚቀኛ ኤልያስ መልካ ነው። ኤልያስ መልካ ታላቅ ሙዚቀኛ ነው ብዬ ብጀምር መቼም ሁላችሁም የታወቀ ጉዳይ ነው የምትሉኝ ይመስለኛል። በተሻለ አረፍተ ነገር ደግሞ በኢትዮጵያ ሙዚቃ ላይ ያሳረፈው አሻራ ታላቅና ሕያው ነው ብዬ ብቀጥልም ከዚህ የተሻለ ተብሏል ልትሉኝ ትችላላችሁ። እንደገና ደግሞ መርጬ ቃላትን አይደለምና በዚህኛው ትውልድ በሚመጣው ትውልድ እንኳን የሚዘከር የክፍለ ዘመናችን ምርጥ ሙዚቀኛ ነው ብል ከዚህም የተሻለ ተብሏል ልትሉኝ ትችላላችሁ። እውነት ነው። እኔ ያልኩትም ሌሎችም ስለ ኤልያስ መልካ ያሉት ልክና ልክ ነው። ኤልያስ መልካ የዘመናችን ምርጥ ሙዚቀኛ ነው። ትንሽ ወደኋላ መለስ ስንበልና የሙዚቃ ሕይወቱ የት ጀመረ ለሚለው ሁላችንም እንደምንስማማበት ቤተ ክርስቲያን ውስጥ እንደሆነ እናውቃለን። እንግዲህ ኤልያስ መልካን ለመጀመሪያ ጊዜ ሙዚቃ ያስተዋወቀችው ቤተ ክርስቲያን ነች። ቤተ ክርስቲያን ውስጥ እሱን ሙዚቃ ያስተማራችሁትን፣ እሱን የሙዚቃ ሕይወቱን እንዲጀምር የረዳችሁትን ሁሉ ሳላመሰግናችሁ አላልፍም። ሆኖም ግን እንደሚታወቀው ቤተ ክርስቲያን ውስጥ እየተጫወተ እንዲቀጥል ሁኔታዎች እንዳልተመቻቹ ሁላችንም እናውቃለን። እዚህ ላይ ማለት የምፈልገው ነገር ለቤተ ክርስቲያን መሪዎች፣ መጋቢዎች፣ አገልጋዮች ወይም ደግሞ ኃላፊነትን ወስዳችሁ ለተቀመጣችሁ ሰዎች ነው። እግዚአብሔር በእናንተ ኃላፊነት ውስጥ ሰዎችን በተለያየ ተሰጥኦ ያላቸውን ሙዚቀኞችን፣ ዘማሪዎችን፣ ገጣሚዎችን፣ ድራማ መስራት የሚችሉ ሰዎችን ሲያመጡ እነሱን የመቀበል፣ እነሱን የማሳደግ፣ እነሱን እንደ አገልጋይ የማየት፣ እነሱን የመኮትኮት ኃላፊነት አለባችሁ። ከዚህ በፊት የነበረው ተሞክሮ ግን ይህንን አያሳየንም። ለዚህም ይመስለኛል ብዙ ሙዚቀኞች፣ ብዙ አርቲስቶች፣ ብዙ ገጣሚዎች፣ ብዙ የስነ ጽሁፍ ሰዎች ከቤተ ክርስቲያን እንዲገፉ ምክንያት ሆኗል። ለዚህም ምክንያቱ ደግሞ ቤተ ክርስቲያን ቦታ አልነበራትም። እነዚህንም ሰዎች እንደ አገልጋዮች አለመቁጠሯም ጭምር ነው ይህንን ዋጋ እንድትከፍል ያደረጋት ብዬ አስባለሁ። ከዚህም የተነሳ እንደነ ኤልያስ መልካ ያሉ ሰዎችን ከቤተ ክርስቲያን አካባቢ እንዲርቁ ምክንያት ሆኗል ብዬ አስባለሁ። እሱ ብቻ አይደለም፣ እሱን የመሳሰሉ በርካታ ሙዚቀኞች ከቤተ ክርስቲያን እንዲሸሹ፣ እንዲሄዱ፣ እንዲጠፉ ሆኗል ማለት ነው። በዚህ አዝናለሁ። ስለዚህ ምንድነው ከዚህ መማር የምንችለው? ይህንን ያለፈውን ታሪካችንን አይተን አሁንም ላሉት ሙዚቀኞቻችን፣ አሁንም በተለያየ ተሰጥኦ ይዘው እያገለገሉ ጊዜያቸውን እየሰጡ ያሉንን አገልጋዮቻችንን በአክብሮት ልናያቸው እንደሚገባ ለቤተ ክርስቲያን መሪዎች ማስተላለፍ እፈልጋለሁ። እሱ ብቻም አይደለም። ትንሽ ወደኋላ መለስ ስንል የራሴን የግል ተሞክሮ ምናልባት እናንተም ታስታውሱት ይሆናል። በጣም የሚገርመኝ ነገር ልክ ፕሮግራም ሲያልቅ፣ መዝሙር ሲያልቅ፣ ስብከቱ ሲያልቅ በፖስታ ወደ 50 ብር ገደማ ይደረግና እንደውም ጥሩ ከሆኑ አገልጋዮቹ ለዘማሪው፣ ልብ በሉልኝ፣ ለዘማሪው ይደረግና ይሰጠዋል። አስቡት እንግዲህ ከዘማሪው እኩል ሙዚቃ ቆሞ የተጫወተ ሙዚቀኛ ግን አለ። እሱ ግን ያው ሶስት ጊዜ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ ተብሎ ይሸኝ ነበር። በጣም ይገርመኛል። ግን እነዚህ ሙዚቀኞች ግን በዛ ሳይሰበሩ፣ በዛ ሳያዝኑ ጸንተው ጌታን ወደው እግዚአብሔርንና የእግዚአብሔርን ሕዝብ እስከ ዛሬ ድረስ ሲያገለግሉ ሳያቸው በጣም ነው የምባረክባቸው ማለት ነው። እናንተ ሙዚቀኞች በእውነት ቤተክርስቲያን ቤተክርስቲያን ማለት እኛ ነን። ስንገፋችሁ፣ እንደ አገልጋይ ሳንቆጥራችሁ፣ እንደሆነ የሆነ talent እንደምታሳዩ አድርገን ስንወስዳችሁ፣ ነገር ግን ለጌታ ካላችሁ ፍቅር የተነሳ ወስናችሁ ጸንታችሁ ቤተክርስቲያን ስለቆያችሁ በአገልግሎት መድረኮቻችሁ ላይ፣ በመስዋዕት መስጫ ቦታዎቻችሁ ላይ ጸንታችሁ በመቆም እግዚአብሔርን በማገልገል በመወሰናችሁ በእውነት ላመሰግናችሁ ላከብራችሁ እወዳለሁኝ በዚህ ሰዓት ማለት ነው። እናንተ ታላላቅ ምሳሌዎች ናችሁ። ምንም እንኳን ቤተክርስቲያን በአመራር ላይ ያሉ ሰዎች በማወቅም ባለማወቅም እየገፈተሯችሁ፣ እያባረሯችሁ፣ ስፍራ እየነሷችሁ፣ እንደ አገልጋይ እያልቆጠራችሁ፣ እናንተ ግን ጌታን ወዳችሁ በጌታ አደባባዮች ላይ ስለቆማችሁ፣ ስለጸናችሁ፣ ስለጨከናችሁ በእውነት አሁንም መልሼ ላወድሳችሁ ላመሰግናችሁ ወዳለሁኝ። ብዙ ሰዎችም ከእናንተ ሊማሩ ይገባል ብዬ አምናለሁኝ፣ አስባለሁኝ። እሱ ብቻም አይደለም፣ እሱ ብቻም አይደለም። እርግጥ ነው በተለያየ ምክንያት ከቤተ ክርስቲያን መሪዎች ጋር፣ ከቤተ ክርስቲያን ሀሳብ ጋር የማንግባባባቸው፣ የማንስማማባቸው ጉዳዮች ይፈጠራሉ። ትላንትም ተፈጥረዋል፣ ዛሬም ይፈጠራሉ፣ ነገም መፈጠራቸውን ይቀጥላል። ስለዚህ ለሁለተኛዎቹ group ሙዚቀኞች ደግሞ የማስተላልፈው መልእክት ይሄ ነው። እንግዲህ እነዛኛዎቹን ሙዚቀኞች ለማመስገን ወድጃለሁ። ሌሎቹ ደግሞ ጎራዎች ምን አይነት ናቸው? Already ቤተክርስቲያን በር ላይ የቆሙ ሙዚቀኞች አሉ። በር ላይ ቆመው፣ መውጫው በር ላይ፣ መዝጊያው ከተም በሩ ላይ ቆመው ካሁን አሁን ፓስተሩ ይገላምጠኝ፣ ካሁን አሁን ፓስተሩ ይቆጣኝ፣ ፓስተሩ የሆነ ነገር ይበለኝ፣ አሳየዋለሁ፣ ወደ ዓለም ሄጄ እዛ ከትፋለሁ፣ እዛ እጫወታለሁ፣ እዛ ገንዘብ እሰራለሁ፣ እዛ ጽድት ያለ ህይወት እኖራለሁ በማለት ተዘጋጅተው ለመሄድ ቆርጠው already የሽኚ ግልምጫ እየጠበቁ ያሉ ሙዚቀኞች አሉ። ለእናንተ ያለኝ መልእክት ሂዱ ነው ምለው፣ ጥርግ በሉ። መሄድ የፈለገ ሰው መሄድ ይችላል። ጌታን የወደደ ሰው ቅድም እንዳልኳችሁ ያሉ ምናልባት ወደፊት እነዚህን እኔ እንኳን personally የማውቃቸው በርካታ በርካታ በእውነት እጅግ እጅግ አድርጌ የማከብራቸው ሙዚቀኞች አሉ። በርካታ ሙዚቀኞች ማለት ነው። በቃ በእውነት ምስክርነታቸው፣ አደራረጋቸው፣ ትጋታቸው ሁላችንንም የሚኮንን ትልልቅ ሙዚቀኞች አሉ ቤተክርስቲያን ውስጥ። I'm proud of them ከልብ ማለት ነው። እንደዚሁ ደግሞ ገና ለገና የሆነ ሙዚቃ የሆነ ኪጭርር ማድረግ ሲጀምሩ በር ላይ ለመሄድ የቸኮሉ አሉ። እናንተን በሰላም ሂዱ ነው የምላችሁ፣ አትበጥብጡን፣ አትረብሹን ማለት ነው። ስለዚህ ሶስት ነገሮችን ነው ለማንሳት የሞከርኩት። አንደኛ ከኛ እንዝላልነት፣ ከኛ ኃላፊነት ካለመውሰድ የተነሳ የገፋናቸው ያባረርናቸው ታላላቅ የእግዚአብሔር ሰዎች አሉ፣ ሙዚቀኞች አሉ፣ ድራማ የሚሰሩ አክተሮች አሉ፣ ገጣሚዎች አሉ፣ የስነ ጽሁፍ ባለሙያዎች አሉ። አንደኛው እሱ ነው። ከዚህ የተነሳ አገልጋዮች ለምናደርጋቸው እያንዳንዱ እንቅስቃሴ በጣም በኃላፊነትና በትህትናና በትጋት መሆን አለበት እላለሁ። ሁለተኛ ደግሞ ጸንተው የቆዩ ሙዚቀኞቻችን በእውነት በጣም አከብራቸዋለሁ። ሌላ ጊዜ ምናልባትም እነሱን የተመለከተ አንድ ፕሮግራም ይዤላችሁ እመጣለሁኝ። በተለይ ሰሞኑን ደግሞ የተዘጋጀ አንድ ፕሮግራም ነበር። እንደምታስታውሱት አንድ ታላቅ ሙዚቀኛን ለመዘከር፣ በሱ ራሱ I'm so proud። በቃ ምን አይነት ታላቅ ሙዚቀኛ ነው! ምን አይነት ታላቅ ተሞክሮ ነው! ምን አይነት ታላቅ ትጋት ነው! ቤተ አብ ካሳ ይባላል። በቤተ ክርስቲያን ለ25 ዓመት ጸንቶ ያገለገለ ሙዚቀኛ። እነዚህን ሙዚቀኞች ስናይ በጣም ነው ምንኮራው ማለት ነው። በጣም ነው ምንኩራራው ማለት ነው። ሌሎችም በርካታ ሙዚቀኞች አሉ ልናነሳቸው ልናከብራቸው የሚገቡ። እነዚህን የሚያካክሉ ትልልቅ ሙዚቀኞች ውስጥ ጸንተው የቆሙ ሙዚቀኞች፣ የሙዚቃ አስተማሪዎች ባሉበት ቤተክርስቲያን ውስጥ ደግሞ ገና ህፃናት ሙዚቀኞች፣ ገና ምንም ብዙ keyboard ተጫውተው ያልጠገቡ ህፃናት ደግሞ ለመሄድ እሄዳለሁ እሄዳለሁ አይነት አዝማሚያ ያለው ይሄ attitude እያሳዩ ነው ያሉት እና we don't like that። መሄድ የሚፈልግ ሰው መሄድ ይችላል። እንግዲህ ማንም ላይ መፍረድ አንችልም። ማን መንግስተ ሰማያት ይገባል፣ ማን መንግስተ ሰማያት አይገባም ማለት አንችልም። እንግዲህ መንግስተ ሰማያት ስንገባ ነው እንግዲህ ማን እንደደረሰ፣ ማን እንዳቋረጠ፣ ማን ሩጫውን በአግባቡ እንደጨረሰ የምንተያየው። እዛ እንዲህ በኢየሱስ አንተም ገባ አንተም እውነትም እግዚአብሔር አንተ ከገባ እውነትም እግዚአብሔር መሐሪ ነው የምንባባል ይመስለኛል። በተለይ ከአንዳንድ ጓደኞቼ አንተም እሱም እንደዛ የሚለኝ በኢየሱስ እውነትም ጌታ መሐሪ ነው ምናምን እንባባላለን ተያይተን ማለት ነው እዛ መንግስተ ሰማያት። አንድ ነገር ልበል፣ ማን ይገባል ማን አያገባም እርግጠኛ መሆን አንችልም። አንድ ግን እርግጠኛ ስለ ራሴ መሆን የምንችልበት ነገር በልቤ አምኜ ባፌ በመሰከርኩ ጊዜ መንፈስ እንደተወለድኩኝ ለራሴ መስክሮልኛል። ስለዚህ እኔ የእግዚአብሔር ልጅ ነኝ። እኔ የዘላለምን ሕይወት እወርሳለሁ። የዘላለምን ሕይወት ወርሻለሁ። ወደ እግዚአብሔር መንግስት ገብቻለሁ። የእግዚአብሔር ልጅ ነኝ የሚል የመንፈስ ምስክርነት ለእኔ አለኝ። ክብር ለጌታ ይሁን። ይሄ ለእኔ ያለ የመንፈስ ምስክርነት የሚያስደንሰኝ፣ የሚያስጨፍረኝ፣ ደስ የሚያሰኘኝ፣ የሚያዘምረኝ፣ church የሚያስኬደኝ፣ እንዳገለግል የሚያደርገኝ፣ ጌታ ጌታ የሚያስብለኝ ይሄ የመንፈስ ምስክርነት አለኝ ስለ መዳኔ። ዳሩ ግን መንፈስ ስለ እኔ መዳን ነው እንጂ የሚመሰክርልኝ ስለ እገሌ አለመዳን አይደለም። ስለዚህ የእገሌን አለመዳን የሚመሰክር የእግዚአብሔር መንፈስ የለም። በተለይ ቤተ ክርስቲያን ውስጥ ነው እያወራን ያለ ነው ማለት። አንድ ሰው የሆነ ነገር አደረገ፣ ወደዚህ ሄደ፣ እንዲያ ሄደ፣ እንዲህ ሆነ ብለን ወደዛ ሰው የፍርድ ቃል የፍርድ ውሳኔ ማውጣት የለብንም። ያንን ሰው የምንረዳበት አግባብ ካለ እንረዳዋለን። ካልሆነ ግን የራሳችንን ሕይወት ነው መቀጠል ያለብን ማለት ነው። ፍርዱን መተው አለብን። እንትና እንዲህ ነው፣ እንትና እንዲህ አይደለም፣ እንትና መንግስተ ሰማያት ነው የሄደው፣ እንትና ሲኦል ነው የሄደው የሚሉ የፍርድ ቃላቶችን ማውጣት የእኛ ድርሻ ነው ብዬ አላምንም። እግዚአብሔር already በዙፋኑ ነው። እሱ ቅን ፈራጅ ነው። እሱ ጻድቅ ፈራጅ ነው። ለእያንዳንዱ እንደ ስራው ይከፍለዋል ነው የሚለው። ማንም ስለ ማንም ይነግረው ዘንድ አላስፈልገው። ምክንያቱም ሁሉንም ልብን ይመዝናል፣ ኩላሊትን ይመረምራል ማለት ነው። ይህንን ካልኩኝ ዘንድ እነዚህን ሶስት ነጥቦች ልብ በሉልኝ። የቤተ ክርስቲያን አገልጋዮች፣ የቀደማችሁ እግዚአብሔር ቤት ውስጥ ጸንታችሁ የቆያችሁ ሙዚቀኞች፣ አቦ አከብራችኋለሁ። በእውነት ስም እጠራለሁ next time። እንደገና ደግሞ አሁን ልውጣ ልውጣ እያላችሁ ያላችሁ ሙዚቃዎች ስነ ስርዓት አርፈህ አገልግል። ይህንን ለማለት ነው እዚህ የመጣሁትኝ። ኤልያስ መልካ ታላቅ ሙዚቀኛ ነው። በተለይ ደግሞ በመጨረሻ በህይወቱ ፍጻሜ አካባቢ የሰራውን ሙዚቃና ግጥም ዜማ በጣም ልብ የሚነካ ነው። ወይ ልምጣ ወይ ምጣ የሚለው ማለት ነው። እሱን ከቻላችሁ አዳምጡት። እሱ ስለ ኢየሱስ ክርስቶስ የጻፈው ግጥምና ዜማ እንደሆነ ሰምቻለሁኝ። ጊዜያችሁን ወስዳችሁ ስለሰማችሁኝ ስላደመጣችሁኝ ከልብ አመሰግናለሁኝ። ወዳችኋለሁኝ። ሀሳብ አስተያየት ካላችሁ ሀሳብ እናንሳ፣ ድንጋዩን እናስቀምጥና ሀሳብ እናንሳ፣ እንነጋገር፣ እንማማር። እግዚአብሔር ይባርካችሁ። ወዳችኋለሁ።